እንደ መጀመሪያ ዙር ለዚህ ፕሮጀክት 50,000 ብር ለመስጠት ቃል ገባለሁ። አመሰግናለሁ።
በግሌ እንደ መንግስት ሰራተኛ 50% አዋጥቻለሁ። አሁን ደግሞ 20,000 ብር ለመስጠት ቃል ገባለሁ። አመሰግናለሁ።
እኔ እንደ መንግስት ሰራተኛ 50% ደሞዝ እየተቆረጠ ነው። Extra ደግሞ በራሴ በግል 10,000 ብር ለዚህ ስቴዲየም ለመስጠት ቃል ገባለሁ። አመሰግናለሁ።
እኔ በበኩሌ በመንግስት ሰራተኛ ነኝ። እስከ የደሞዝ 50% ተቆራጭ አለኝ። ያው 5,000 ብር ከግሌ እሰጣለሁ።
ትልቁ ፕሮጀክት እኔ ምን ኃላፊነት አለብኝ ነው። ምንስ እየሰራው ነው? አሁን ተጀምሮ accept አድርጎ አመራሩ ከዛ በዘለለ ደግሞ ወደ ተግባር ገብቶ ምን ጎደለው ምን አነሰው እያሉ ቀን ማታ እያሉ እየለፉ የሚገኙ አመራር አለ። አንተ እንደ አንድ ወጣት፣ እንደ አንድ ኃላፊነት ነገ አንተ ልጆች ራስህ የምትጫወትበት ትልቁ ግዙፉ ስቴዲየም ወደ ተግባር ገብቷል። ምንድነው ኃላፊነትህን ለመወጣት ይዘጋጀኸው ወይስ አሁንስ ምን እየሰራህ ነው የሚለው ትልቁ ጥያቄ ነው ማለት ነው። ስለዚህ ምን እያደረግን ነው? በ social media ባላችሁ ነገር ምን aware እያደረጋችሁ ነው? ከኪሳችሁ ከተረፋችሁ ላይ ሳይሆን ምንስ እያበረከታችሁ ላይ ነው የሚለውን core ጥያቄ ነውና ይሄ ፕሮጀክት ትላንትና ቅድም አምሩ እዚህ ጋር ሲያስተላልፍ የነበረው መልእክቶች ነበሩ። እነዛ ሰዎች አልፏሉ፣ አሁን የሉም። ዛሬ እኔ አሻራዬን አሳርፌ ነገ የኛ ልጆች ሲጫወቱበት ትላንትና አባትህ በዚህ ሰዓት እንደዚህ እያለ ነበረ፣ የራሱን የሆነ አሻራ አሳርፏል። ስለዚህ በዛ ልክ sensitive ሆናችሁ ተጀምሮ እስኪያልቅ እስኪመረቅ ትላንትና አመራሮች ሪቫን ቆርጠው መሰረተ ድንጋይ አስቀምጠዋሉ። ስለዚህ ነገ ደግሞ እነዛ welcome የተባሉ አካላት በድጋሚ ሪቫን እስኪቆርጡ እስከ 99 plus ደቂቃ ድረስ ሁላችንም ኃላፊነት አለብን። እኔ እንደ መንግስት ሰራተኛ 50% ደሞዝ እየተቆረጠ ነው። Extra ደግሞ በራሴ በግል 10,000 ብር ለዚህ ስቴዲየም ለመስጠት ቃል ገባለሁ። አመሰግናለሁ።
ሌላው አሁን የተጀመረው ግዙፍ ፕሮጀክት ነው። እንደ አላባ ስቴዲየም ቀላል አይደለም ይሄ ነገር። በሀገር ደረጃ አይደለም፣ በዓለም ደረጃ ራሳችንን የምናስተዋውቅበት፣ ኢኮኖሚው ከፍ የሚልበት፣ ፖለቲካዊ መስተጋብር የሚፈጠርበት፣ ማህበራዊ መስተጋብሮች የሚፈጠሩበት፣ ትልቅ የህዝብ አሻራ የሚያርፍበት፣ የአመራሩ ቁርጠኝነት የታየበት ፕሮጀክት ነው። ይህንን ነገር የደፈሩት እንደ ሀገር ራሱ ስናቅ ትላልቅ ከተማዎች ናቸው። እንደ ክልል የሚታዩ እንደ ድሬዳዋ አይነት ከተማ የደፈረውን ፕሮጀክት አላባን የመሰለ ጀግና ህዝብ፣ ትልቅ መሪ ስላለው የደፈረው ፕሮጀክት ነው። ይሄ ቀላል አይደለም። ስለዚህ ለዚህ ደግሞ ሁላችንም አስተዋጽኦ ማድረግ አለበት። በሚዲያም በጉልበትም በሀሳብም መደገፍ አለብን የሚል ነገር አለኝ። እኔ ትዝ ይለኛል ከ3 ከ4 ዓመት በፊት ከአመራሮች ጋር ስለ ስፖርት ስንገመግም በስፖርቱ ስፖርቱን የሚያውቅ አመራር ሲፈጠር ስፖርቱን መደገፍ ይጀምራል። እኔ እዚህ ጋር ሙዲን ስላለ ሳይሆን ሙዲን እያለ ስለ ስፖርት ንገሩኝ፣ አሳውቁኝ፣ መች እኛን ጠየቃችሁን ይለል ነበር ስራ አስፈጻሚ ላይ ስለ ከነማችን ስንገመግም። ዛሬ ግን ትክክለኛ መረጃ በማግኘቱ በማወቁ ስፖርትን በአካል አይደለም፣ በገንዘብ አይደለም፣ በሁሉ ነገር እየደገፉ ነው ያሉት። እነዚህን አመራሮች ልናመሰግን ይገባል። እነዚህን አመራሮች ልንከተል ይገባል። ስለዚህ እዚህ አካባቢ ያለነው ብዙ ኃይሎች ነው። 165 ፔጆች አሉ ተብሏል። እነዚህ ደግሞ በቀና መንገድ ከተጠቀምነው ህዝቡ ይከተላቸዋል ማለት ነው። So ይሄን ፕሮጀክት ተጀምሮ እስከሚጠናቀቅ ድረስ ሁላችንም ልንረባረብ ልንደግፍ ይገባል። በግሌ እንደ መንግስት ሰራተኛ 50% አዋጥቻለሁ። አሁን ደግሞ 20,000 ብር ለመስጠት ቃል ገባለሁ። አመሰግናለሁ።
በመጨረሻ ያው ሀሳቦች ከወንድሞቼ ብዙ ሀሳብ ስለተነሳ ማንሳት አልፈለኩም እና እንደ መጀመሪያ ዙር ለዚህ ፕሮጀክት 50,000 ብር ለመስጠት ቃል ገባለሁ። አመሰግናለሁ። ያው ሀሳቦች ከወንድሞቼ ብዙ ሀሳብ ስለተነሳ ማንሳት አልፈለኩም እና እንደ መጀመሪያ ዙር ለዚህ ፕሮጀክት 50,000 ብር ለመስጠት ቃል ገባለሁ። አመሰግናለሁ።
ነገ ሁሉም ሴራ ባህላችንም ሆነ ስፖርቱንም በተለያየ ነገር የምናሳልፍበት የጋራ ማዕከላችን ነው። ይሄ ለማንም ሳይሆን የህዝብ ነው። ይሄን ደግሞ ልማት ሲሰራ ያው ማንኛውም የአካባቢ ነዋሪም ተወላጁም በአቅሙ ልክ በሀሳብም በጉልበትም በገንዘብም ሊደግፍ ይገባል። ይሄ ፕሮጀክት እንዲሳካ እኔ በበኩሌ በመንግስት ሰራተኛ ነኝ። እስከ የደሞዝ 50% ተቆራጭ አለኝ። ያው 5,000 ብር ከግሌ እሰጣለሁ።
ስቴዲየም ግንባታውን እውን ማድረግ ላይ ያው ተነስቷል። በአስፈላጊው ሰዓት አስፈላጊ የሆነ ፕሮጀክት ኢኮኖሚም ፖለቲካሊም ማህበራዊ ጥቅሞቹ በስፋት ተዘርዝረዋል። በዚህ ላይ በየጊዜው አይጠፋም። አሁን የተጀመሩ ጊዜም ተቃራኒ የሆኑ ሀሳቦችን የውሃ ችግር እያለ፣ የመንገድ ችግር እያለ፣ እንደዚህ እያለ እያለ ያነሳል በየጊዜው። እውነት የውሃና የመንገድ ችግሮቻችን አሳስቦት አይደለም፣ ይታወቃል። ቅድም አምስተኛ ላይ የተነሳው አፍራሽ ይሄ በፍጹም ሊሆን አይችልም የሚል መርዝ የሚረጭ አካል ሆኖ ነው። አንደኛ ህዝባዊ ፕሮጀክት ነው። ምንም አይነት ከበጀት ጋር ከምን ጋር ማያያዝ የሚቻል አይደለም። ዶሪቴም ዋጆም ወጣቱም ሁሉም ከራሱ አዋጥቶ የሚሰራ ፕሮጀክት ነው። ይህ ፕሮጀክት አስፈላጊ መሆኑን ስንጨርስ እናሳያለን። በተቻለ መጠን ግን አሁንም ስቴዲየሙ የሚያስፈልገንን ፕሮጀክት መሆኑን ማዋጣቱ ላይ ከጠነከርን ማንንም ተቃራኒ ሀሳብ የሚያነሱ መርዝ የሚረጩ አካላትን ዝቅ ማድረግ እንችላለን።
እንደ focal person፣ እንደ ሚዲያ አካል ምን መሆን አለብን የሚለውን ነገር እያሰብኩኝም ነበረ። ያው ሀሳብ ጥያቄ በሁላችንም ላይ ተፈጥሯል። ይሄንን አንድ እጅ ብቻውን አያጨበጭብም። በትንሹ እያንዳንዳችን 500 እና 1000 ብር ብናዋጣ፣ 200 ሰው ቢኖር በ1000 ብር ብናስብ 200,000 ነው። ይሄ ዋዛ አይደለም። ይሄንን ግምት ሁላችንም እንደ focal person፣ እንደ ሚዲያ አካል ወስደን ለፕሮጀክቱ አስተዋጽኦ ብናደርግበትን ሀሳብ እያንዳንዳችን ብንወስንና እኔ በግሌ 50%ቱ እንዳለ ሆኖ 2000 ብር ለፕሮጀክቱ አስተዋጽኦ ለማድረግ ቃሌን አስቀምጣለሁ።
በዚህ ማንም የሚደራደር አለ ብዬ አላስብም። ትልቅ ፕሮጀክት ነው። ትልቅ ቅርስ ነው። ስለ ትልቅ ቅርስ ነው እያወራን ያለነው። ቅድም እንዳልኩት ሌላው ብዙ ሀሳብ ማውራቱ ብዙም ትርጉም ያለው አይመስለኝም። ግን በተናገርነው ልክ ገፍተን መሄድ መቻል አለብን። እኔ እንደ ግሌ ደሞዜ 2000 ብር ነው። የምሬን ነው። ለፕሮጀክቱ ሁለቱንም ሺህ ብር ከዛኛው ከሚቆረጠው ውጪ ቃል እገባለሁ። ጨርሻለሁ።
የስቴዲየሙን ፋይዳ በደንብ ተቀምጧል። ስቴዲየሙ ሲመጣ በርካታ ነገር ነው ይዞ የመጣው። ቅድም በሰነድም ቀርቧል፣ ከቤቱም ሲነሳ ነበር። ፋይዳው በተለያየ መልኩ መግለጽ ይቻላል። ስለተገለጸም ተጨማሪ ማድረጉ ብዙም አይደለም። ግን ደግሞ አብሮ መታሰብ ያለባቸው ነገሮች አሉ። ለምሳሌ ትልልቅ ሆቴሎች አሁን አላባ ላይ ክረምት እዚህ ሊያሳልፉ የሚችሉ ትልቅ ክለቦች ሊመጡ ይችላሉ። ሀገር አቀፍ ውድድሮች ሊደረጉ ይችላሉ። ክልል አቀፍ ውድድሮች ይደረጋሉ። ስለዚህ ያን ደግሞ ሊቀበል የሚችል በኢንቨስትመንት ወስዶ እያለሙ ያሉ፣ ወስዶ አጥሮ ያስቀመጡም ያሉ ሆቴሎችም ደግሞ ደረጃቸውን ከፍ የማድረጉን ስራም ጭምር ያው ዞን አስተዳደሩም እዚሁ ስላለ ከከተማ አስተዳደሩ ተነጋግሮ የጀመሩ ቶሎ እንዲያልቁ፣ ሌሎች አዳዲስ ባለሀብቶች ደግሞ መጥተው ኢንቨስት እንዲያደርጉም ጭምር ስራ መሰራት አለበት የሚል ሀሳብ አለኝ። ከዛ በተረፈ ያው በየደረጃው ያለው ማህበረሰብ፣ የሀላባ ህዝብ ያው ቅድም በደንብ እነ አምሩም አስቀምጠውታል። ችግር የለበትም፣ የማዋጣት አመራሩን የመከተል ችግር የለበትም እና በየደረጃው ደግሞ የሰራናቸው ልማት ተቋማት ምስክር ናቸው። አጋጣሚ ሆኖ እኔም ነበርኩኝ በሆስፒታሉ የ3 ወር ደሞዝም ጭምር ሰጥቻለሁ። አስፋልት ሰርቷል። እንደዚሁም ለአስፋልት አዋጥተናል። አሁን ደግሞ ወቅቱ የሚመጥነውና አስፈላጊ ሆኖ የተገኘው ስቴዲየም ነው። ስለዚህ ለዚህ ስቴዲየም በየደረጃው ያለው ማህበረሰብ ቅድም ለአብነት ሲጠቅስ ነበር፣ ከቡና ጀምሮ ከሊስትሮ ጀምሮ ሁሉም የድርሻውን ሊወጣ ምን ያህል እየተዘጋጀ እንደሆነ፣ ፕላስ ደግሞ ከዚህ በፊት ያለፉ ወላጆቻችን ሰርተው የመጡ ታሪክም ጭምር ለእኛ እኛስ ምን አደረግን የሚለውን ደግሞ ጥያቄ እኛ ላይ ያስነሳል ማለት። ስለዚህ ሁላችንም ድርሻችን ልንወጣ ይገባል የሚለውን ነገር እኔም እንደ ግሌ እዚህ ቤት ያለው አካልም ሁሉም የራሱን ኃላፊነት ወስዶ እኔ ከሌለው የሚለውን ነገር ሁላችንም መያዝ መቻል አለብን ማለት ነው።
በተቻለ መጠን ሁላችንም ከላይ የተቀመጠውን ዓላማ target አድርገን የታሪኩ አካል መሆን ብንችል፣ የስራው ባለቤት መሆን ብንችል፣ ምክንያቱም ነገም እኛ ለምሳሌ እዚህ ከተማ ተወልደን አድገናል። መብራት የመጣበትን ጊዜ ቀድሞ የነበሩ ሰዎች ይነግሩናል። High school የተከፈተበትን ጊዜ ቀድሞ የነበሩ ሰዎች ይነግሩናል። እነሱ በከፈቱት high school እነሱ ባመጡት መብራት ዛሬ እየተጠቀምን ነው። ነገ ደግሞ እንደው ፈጣሪ ረድቶን ይሄን ሆስፒታል ማን ነው ይሄን ስቴዲየም ገንብተን ስንጨርስ እኛም አርጅተን ሊሆን ይችላል ወይ ደክመን ለልጆቻችን አያት ልጅ አባት ስንሆን የምናወራው ይሄን ታሪክ ነው። ከዚህ ውጭ ምንም የምናወራው ታሪክ የለም። ምክንያቱም ስለ ሀላባ ስለኖርንበት አካባቢ አውሩ ብንባል በህይወት ዘመናችን እኛ ተሳትፈንበት እኛ የራሳችን አስተዋጽኦ አድርገንበት የሰራናቸውን ፕሮጀክቶች፣ የሰራናቸውን የልማት ስራዎችን ነው የምንዘክረው። ስለዚህ አሁንም ቢሆን የተያዘው አቅጣጫ፣ የተያዘው ዓላማ ትውልድ የሚዘክረው ተግባር ስለሆነ፣ ትውልድ ሁልጊዜ በታሪክ መዝገብ ላይ መዝግቦ ሁልጊዜ ለትውልድ የሚተላለፍ ተግባር ስለሆነ በዚህ ነገር ላይ ምንም ወደኋላ የሚያስብል ነገር የለንም። ምክንያቱም ይሄ የሁላችንም የጋራ ጉዳይ ነው። ሁላችንም በዚህ ነገር ላይ የራሳችንን አስተዋጽኦ ማድረግ ይገባናል።
ሁላችንም ኃላፊነት አለብን ነው። ያ ነው core point ኡ። ስለዚህ እኔም ኃላፊነት አለብን። ተያይዞ ደግሞ ያንን accept አድርጎ ለተቀበሉን ደግሞ አመራሮች ይሄ ነው ተያይዞ ለአንድ ሀገር ልማት፣ ለአንድ ሀገር ብልጽግና የሁላቸውም እጅ አሻራ ይኖርበታል። የሚዲያ አካሉ ደግሞ የአንበሳውን ድርሻ ይወጣል ብለው በአጠገባችን ተገኝቷሉ ማለት ነው። ስለዚህ የሚዲያ አካላት ነን። የሚመጡ በርካታ መልካም ነገሮች እንደ ሀላባ ምንድን ነው የሰራሁት ስራ፣ እኔ ለዚህ ማህበረሰብ ምንም ሳይማር ያስተማረኝ ማህበረሰብ እኔ ተምሬያለሁ፣ እውቀት ኖሮኛል፣ በርካታ ሚዲያዎችን እየጠቀምኩኝ ነው፣ ምንድን ነው ያበረከትኩት የሚለውን ሁላችንም የቤት ስራ ልንወስድ ይገባል ነው። ይሄ ነው core point ኡ። ስለዚህ ሁላችንም ሚዲያን ለመልካም ነገር በመጠቀም፣ አስፈሪ ሚዲያ ያለን ደግሞ ሰዎች አሉ። ስለዚህ ያ አስፈሪ ሚዲያ አንተ ለመልካም ነገር ካላዋልከው invalid ነው ማለት ነው። ስለዚህ የያዝከውን ሚዲያ ለመልካም ነገር፣ ለጥሩ ነገር በመዋል፣ መልካም ነገር ማህበረሰብ የሚጠቅም ነገር በመዋል አሻራን አሳርፍ። ይሄ መልእክቴ።